ሰላም ጤና ይስጥልኝ። የተወደዳችሁን የተከበራችሁ የዚህ ቻናል ቤተሰቦች እንዴት ናችሁ? እኔ ዶክተር አማኑኤል ነኝ። በዛሬው የጤና ትምህርታችን ተጣብቀው የሚፈጠሩ መንትዮችን ወይም ደግሞ conjoined twins የተባሉትን መንትዮች እንመለከታለን። እነዚህ መንትዮች እንዴት ሊፈጠሩ ይችላሉ? ሊከሰትባቸው የሚችል የጤና ችግር ምንድን ነው? እንዲሁም ደግሞ እንደዚህ አይነት መንትዮች ሲፈጠሩ ምን አይነት ሕክምና ይደረግላቸዋል የሚለውን በዚህ ቪዲዮ ላይ አጠር አርግቼ የምነግራችሁ ይሆናል። ይህ ቪዲዮ ጠቃሚም አስተማሪም ስለሆነ ቪዲዮውን እስከ መጨረሻው እንድትመለከቱት እንዲሁም ደግሞ ለሌሎች ሰዎችም share ም እንድታደርጉት በትህትና እየጠየኳችሁ ወደ ፕሮግራም ያልፋለሁ። መልካም ቆይታ። ተጣብቀው የሚፈጠሩ መንትዮች የሚፈጠሩት አንድ ጽንስ በከፊል ብቻ በመለየት ሁለት ሰዎችን ሲፈጥሩ ነው። በከፊል የሚለውን ልታሰምሩልኝ እፈልጋለሁ። ከዚህ ጽንስ ሁለት ህፃናት በአካል ተገናኝተው ይፈጠራሉ። ብዙ ጊዜ በደረት፣ በሆድ ወይም ደግሞ በዳሌ አካባቢ ተጣብቀው ይፈጠራሉ። የተጣበቁ መንትዮች አንድ ወይም ደግሞ ከዛ በላይ የውስጥ አካላትን ሊጋሩ ይችላሉ። የውስጥ የአካል ክፍሎቻችንን ሊጋሩ ይችላሉ ለማለት ነው። በአብዛኛው ተጣብቀው የሚፈጠሩ መንትዮች ሲወለዱ ይሞታሉ ወይም ደግሞ ከተወለዱ በኋላ ብዙም ላይቆዩ ይችላሉ። በማህፀን ውስጥም ሊሞቱ ይችላሉ። ነገር ግን አሁን አሁን የቀዶ ጥገና እንዲሁም ደግሞ የቴክኖሎጂ መሻሻል የመዳን እድላቸውን አሻሽሏል። አንዳንድ የተረፉ የተጣመሩ መንትዮች በቀዶ ጥገና ሊለያዩ ይችላሉ። የቀዶ ጥገናው ስኬት የሚወሰነው መንትዮቹ በየትኛው ቦታ እንደተጣበቁና የትኞቹን የአካል ክፍሎች ተጋሩ በሚለው ላይ ነው። እንዲሁም ደግሞ በቀዶ ሐኪሙ ችሎታ፣ ልምድና ክህሎት ላይ የተመሰረተ ነው። የተጣበቁ መንትዮች ሲፈጠሩ የሚገልጽ ጉልህ የሆነ የተለየ ምልክቶች አይታዩም። እንደ ሌሎች መንትያ እርግዝናዎች ሁሉ ማዕፀን በፍጥነት ሊያድግ ይችላል። እንዲሁም ደግሞ በእርግዝና መጀመሪያ ላይ ተጨማሪ ድካም፣ ማቅለሽለሽና ማስመለስ ሊኖር ይችላል። የተጣበቁ መንትዮች በእርግዝና መጀመሪያ ላይ የአልትራሳውንድ ምርመራን በመጠቀም ሊታዩ ይችላሉ ወይም ሊታወቁ ይችላሉ። መንትዮች በተለያየ ቦታ ላይ ተጣብቀው ይፈጠራሉ። መንትዮቹ አንዳንድ ጊዜ የአካል ክፍሎችን ወይም ደግሞ ሌሎች የሰውነት ክፍሎችን ይጋራሉ። በየትኛው ቦታ ላይ ተጣብቀው ይፈጠራሉ የሚለውን ዋና ዋና ተጣብቀው የሚፈጠሩባቸውን ቦታዎች አሁን በመቀጠል እንመለከታለን። የመጀመሪያዎቹ በደረት አካባቢ የሚጣበቁ መንትዮች ናቸው። እነዚህ መንትዮች thoracopagus ይባላሉ። እነዚህ መንትዮች በደረታቸው ላይ ተጣብቀው ይፈጠራሉ። መንትዮቹ ብዙውን ጊዜ ልብን ይጋራሉ። እንዲሁም ደግሞ አንድ ጉበትና የላይኛውን የአንጀት ክፍል ሊጋሩ ይችላሉ። እነዚህም በጣም የተለመዱ ተጣብቀው የሚፈጠሩ መንትዮች ናቸው። በደረት አካባቢ የሚጣበቁ መንትዮች ማለት ነው። ሁለተኛዎቹ መንትዮች ደግሞ ሆድ ላይ ተጣብቀው የሚፈጠሩ መንትዮች ናቸው። እነዚህ መንትዮች omphalopagus ይባላሉ። እነዚህ መንትዮች ከእምብርት በታች ተጣብቀው ይፈጠራሉ። መንትዮቹ ጉበትና አንዳንድ የላይኛውን የምግብ መፍጫ አካላት ማለትም ጨጓራንና ትንሹ አንጀትን ይጋራሉ። አንዳንድ ጊዜ እነዚህ መንትዮች የትልቁ አንጀትን የታችኛው ክፍል ileum የተባለውንና ረጅሙን የትልቁ አንጀት ክፍል colon ን ይጋራሉ። እንደ አጠቃላይ እነዚህ መንትዮች ልብን አይጋሩም። ሶስተኞቹ ተጣብቀው የሚፈጠሩ መንትዮች ደግሞ በመቀመጫ ወይም ደግሞ የአከርካሪ አጥንትን የሚጋሩ መንትዮች ናቸው። እነዚህ መንትዮች pygopagus ይባላሉ። እነዚህ መንትዮች በአከርካሪ አጥንት ጀርባ ለጀርባ ተጣብቀው የሚፈጠሩ ናቸው። አንዳንድ በዚህ መንገድ የሚፈጠሩ መንትዮች የታችኛውን የጨጓራ አካል ይጋራሉ። ጥቂት መንትዮች ደግሞ ብልትንና የሽንት አካላትን ይጋራሉ። አራተኞቹ ተጣብቀው የሚፈጠሩ መንትዮች ደግሞ በዳሌ አካባቢ ተጣብቀው የሚፈጠሩ መንትዮች ናቸው። እነዚህ መንትዮች ischiopagus ይባላሉ። እነዚህ መንትዮች በዳሌ አካባቢ በፊት ለፊት ወይም ደግሞ ከጫፍ እስከ ጫፍ ተጣብቀው የሚፈጠሩ መንትዮች ናቸው። ብዙ ጊዜ እነዚህ መንትዮች የታችኛውን የምግብ መፍጫ አካላቶችን እንዲሁም ደግሞ ጉበት፣ የብልትና የሽንት ቧንቧ አካላትን ይጋራሉ። እያንዳንዶቹ በዚህ መልኩ የሚፈጠሩ መንትዮች ሁለት ወይም ደግሞ ሶስት እግሮች ሊኖራቸው ይችላል። ስድስተኛው ደግሞ ጭንቅላታቸውን ተጣብቀው የሚፈጠሩ ወይም ደግሞ ጭንቅላታቸው የሚጣበቁ መንትዮች ናቸው። እነዚህ መንትዮች craniopagus ይባላሉ። እነዚህ መንትዮች በጭንቅላት ጎን ለጎን፣ በጭንቅላት ጀርባ ለጀርባ ወይም ደግሞ በጭንቅላት በላይ ተጣብቀው የሚፈጠሩ መንትዮች ናቸው። ነገር ግን በፊት ለፊት በኩል አይጣበቁም። እነዚህ መንትዮች የራስ ቅልን የተወሰነ ክፍል ይጋራሉ። ነገር ግን አንዳንድ የአንጎል ክፍሎችን ሊጋሩ ቢችሉም አንጎላቸው አብዛኛውን ጊዜ የተለያየ ነው የሚሆነው። ሰባተኛው የመንትዮች አይነት ማለትም ተጣብቀው የሚፈጠሩ የመንትዮች አይነት ደግሞ ጭንቅላትንና ደረት ላይ ተጣብቀው የሚፈጠሩ መንትዮች ናቸው። እነዚህ መንትዮች cephalopagus ይባላሉ። እነዚህ መንትዮች ጭንቅላትን እናም በላይኛው አካል ላይ ተጣብቀው ይፈጠራሉ። ፊቶቻቸው በተቃራኒ በኩል ይሆናል። እነዚህ መንትዮች እምብዛም የመትረፍ እድል የላቸውም። ተጣብቀው የሚፈጠሩ መንትዮች ላይ አንዳንድ ጊዜ አንደኛው ከሌላኛው ሊያንስ ይችላል። አንደኛው መንትያ ከሌላኛው ሊያንስ ይችላል። እንዲሁም ደግሞ ሙሉ በሙሉ የዳበረ አካል ላይኖረው ይችላል፣ ከሌላኛው አንጻር ሲታይ ማለት ነው። በምስሉ ላይ እንደምትመለከቱም አንደኛው ከሌላኛው አንሶ ሊታይ ወይም ደግሞ ሊፈጠር ይችላል ማለት ነው። ታዲያ እነዚህ መንትዮች እንዴት ተጣብቀው ሊፈጠሩ ይችላሉ? ይህ ጥያቄ የሚፈጥር ሁኔታ ነው። በመጀመሪያ ሁለት አይነት መንትዮች አሉ። እነሱም የሚመሳሰሉ identical twins እና የማይመሳሰሉ ወይም ደግሞ fraternal twins ይባላሉ። ተጣብቀው የሚፈጠሩ መንትዮች ታዲያ ብዙውን ጊዜ የሚሆኑት identical twins ናቸው፣ የሚመሳሰሉ መንትዮች ማለት ነው። ተመሳሳይ መንትዮች monozygotic መንትዮች ይባላሉ። የሚከሰቱት አንድ የዳበረ እንቁላል ወደ ሁለት ጽንስ ሲካፈል ነው። ይህ ከአንድ እንቁላል ወደ ሁለት ጽንስ የመፈጠር ሂደት ከመንታ አፈጣጠር ውስጥ 20% የሚይዝ ሲሆን ጽንሶቹም በመልክም በጾታም ተመሳሳይ ሆነው ይፈጠራሉ። Identical twins ከሆነ ተመሳሳይ ይሆናሉ፣ ጾታቸውም ተመሳሳይ ይሆናል። ሴት ከሆኑ ሴት ይሆናሉ፣ ወንድ ከሆኑም ወንድ ይሆናሉ ማለት ነው። ታዲያ ተጣብቀው የሚፈጠሩት መንትዮች እነዚህ አይነት መንትዮች ናቸው። እንዴት ይሆናል ካላችሁ ከተጸነሱ ከ8 እስከ 12 ቀናት ውስጥ monozygotic መንትዮች የየራሳቸውን የአካል ክፍሎች ያዳብራሉ። እነዚህ መንትዮች ከተጸነሱ በ13 እና 15 ቀናት መካከል ውስጥ መከፋፈል ይጀምራሉ፣ separate ያደርጋሉ ማለት ነው። ታዲያ ይህ የመከፋፈል ሂደት ሲቆም መንትዮቹ ተጣብቀው ይቀራሉ ማለት ነው። በዚህም ምክንያት የተጣበቁ መንትዮች ይፈጠራሉ። ቅድም partially ወይም ደግሞ በከፊል ያልኳችሁ ለዛ ነው። ሙሉ ለሙሉ አይከፋፈሉም። በመከፋፈል ሂደቱ ወይም ደግሞ የመከፋፈል ሂደቱ ሲቆም ጽንሶቹ ወይም ደግሞ መንትዮቹ ተጣብቀው እንዲቀሩ ያደርጋል ማለት ነው። ለዚህ ነው በከፊል ወይም ደግሞ partially ሲከፋፈሉ ነው እነዚህ የመንትያ አይነቶች ሊፈጠሩ የሚችሉት ማለት ነው። የተጣበቁ መንትዮች ብዙም የተለመዱ አይደሉም። አፈጣጠራቸውም ግልጽ አይደለም። ስለሆነም በምን ምክንያት ሊፈጠሩ እንደሚችል ለማወቅ አስቸጋሪ ነው። ብዙ ጥናት ቢደረግም ትክክለኛ ምክንያታቸው ወይም ደግሞ አጋላጭ ሁኔታው ምን እንደሆነ አልታወቀም። ታዲያም የተጣበቁ መንትዮች ለከባድ የጤና ችግሮች የመጋለጥ እድላቸው በጣም ከፍተኛ ነው። ተጣብቀው የሚፈጠሩ ህጻናት በቀዶ ጥገና መወለድ ያስፈልጋቸዋል። እንደ መንታ ህጻናት ሁሉ የተጣበቁ መንትዮችም ያለ ጊዜያቸው ሊወለዱ ይችላሉ። ሲወለዱም ሊሞቱ ወይም ደግሞ በማህፀን ውስጥም ሊሞቱ ይችላሉ። በዚህ መንገድ የሚፈጠሩ መንትዮች ላይ ከባድ የጤና ችግሮች ወዲያውኑ ሊከሰቱ ይችላሉ። ለምሳሌ የመተንፈስ ችግር ወይም ደግሞ የልብ ችግሮች ሊከሰትባቸው ወይም ሊፈጠርባቸው ይችላል። ካደጉ በኋላም ለነርቭ ዘንግ ክፍተት፣ የመማር ችግሮች ማለትም learning disability ሊጋለጡ ይችላሉ። ወይም ደግሞ እንደዚህ አይነት በጽንስ ላይ ሊፈጠሩ የሚችሉ ማለትም ካደጉ በኋላ ሊፈጠሩ የሚችሉ ችግሮች ሊከሰትባቸው ይችላል ማለት ነው። ሊከሰቱ የሚችሉ ችግሮች መንትዮቹ በተጣበቁበት ቦታ ላይ እንዲሁም ደግሞ በሚጋሩት የአካል ክፍሎች ላይ የተወሰነ ነው። ስለዚህም አንዲት እርጉዝ ሴት በመጀመሪያው የእርግዝና ወቅት እርግዝና ከተከሰተ እስከ 3 ወር ባለው ጊዜ አልትራሳውንድ በመነሳት ስለ መንታዎቹ አፈጣጠር የሚታወቅ ሲሆን፣ የተጣበቁ ጽንሶች ሲፈጠሩ ከፍ ወዳሉ የሕክምና ሆስፒታሎች በመሄድ ተጣብቆ የሚወለዱ ልጆችን ለማትረፍ በተለያዩ የሕክምና ዶክተሮች ጥረት ሕይወታቸው እንዲቀጥል ለማድረግ ይሞከራል ማለት ነው። ቅድም እንዳልኳችሁ ቀዶ ጥገናን በማድረግ ሕይወታቸውን ለማትረፍ ይሞከራል። ነገር ግን በአብዛኛው rate ኣቸው ቢታይ በዚህ መንገድ የሚፈጠሩ ህጻናት የመኖር እድላቸው በጣም አነስተኛ ነው። እንደተወለዱ ሊሞቱ ይችላሉ። Survive ማድረግ አይችሉም። በማህፀን ውስጥም ሊሞቱ ይችላሉ ማለት ነው። ነገር ግን ከተረፉና ተርፈው ከተወለዱ በቀዶ ጥገና specialist በሆነ ሐኪም ማለት ነው የማትረፍ የመለያየት ሂደት ሊደረግ ይችላል ማለት ነው። ስለዚህም ይህ ቪዲዮ ጠቃሚ ሆኖ ካገኛችሁት like እንዲሁም ደግሞ share ማድረጋችሁን አትርሱ፣ ሌሎች ጋም እንዲደርስ ስለሚረዳ ማለት ነው። ለዛሬ የነበረን የጤና ትምህርት ይህን ይመስል ነበር። በቀጣይ ደግሞ በሌሎች አስተማሪ የጤና ቪዲዮዎች የምንገናኝ ይሆናል። እስከዛው ቸር ሰንብቱ።